ቼልሲ ቤት ደግሞ በጣም የተሻሻለው ተጫዋች ኖኒ ማዱዌኬ እንደሆነ ይታወቃል። ባለፈው season አመቱን ሙሉ 34 ጨዋታዎችን ለቼልሲ አድርጓል፣ በሁሉም መድረኮች ማለት ነው። በእነኛ ጨዋታዎች በ34ቱ 8 ግብና 3 assist ነበረው። የዘንድሮም ቼልሲ ቡድን ውስጥ ግን በአራት ጨዋታ አራት ግብ አለው። በእርግጥ ምንም assist አላደረገም፣ ግን ገና በመጀመሪያ አራት ጨዋታ አምና በ34 ጨዋታ ካስቆጠረው ግብ ግማሹን አሁን ማስቆጠር ችሏልና በደንብ እየተሻሻለ መሆኑን ማሳያ አንድ ቁጥር ነው። ኮነር ጋላገር ዘንድሮ ከቼልሲ ከለቀቀ በኋላ በርካቶች በቴክኒክ ጥሩ ስላልሆነ የለቀቀው በሚል ጉዳይ ላይ እንደማይስማማ በጋዜጣዊ መግለጫ ላይ ተናግሯል። እኔ እንደማውቀው በተለይም ደግሞ በቼልሲ ውስጥ ጥሩ ጊዜን አሳልፌያለሁ፣ ለዚህም ደግሞ ፖቼቲኖ ምስክር ናቸው ብሏል። በእኔ ላይ እምነት ነበራቸው። በእያንዳንዱ ጨዋታ ሜዳ ላይ ያስገቡኛል። ደጋፊዎች ከኔ ጎን ነበሩ። በዚህም ፖቼቲኖንና ደጋፊዎቹን ማመስገን እፈልጋለሁ። በእርግጠኝነት ጥሩ ስለነበርኩኝ ነው ፖቼቲኖ ያንን ጊዜ የሰጡኝ። ስለሆነም ከቼልሲ የለቀኩት ጥሩ ስላልነበርኩኝ አይደለም ብሏል። በእርግጥ ቼልሲ ከፋይናንስ ችግር ጋር በተያያዘ ሆቴል እስከ መሸጥ የደረሰ ክለብ እንደሆነ እናውቃለን። ኮነር ጋላገርን ያሳደጉት ተጫዋቻቸው ነው። ይሄ balance ኡን በደንብ ወጪና ገቢውን ሊያስተካከል የሚችል ዝውውር ስለሆነ የተፈጸመ ዝውውር እንደሆነ ይታወቃል። ላቪ ኬልዌል ደግሞ ስለ ወቅቱ ቼልሲ ሀሳቡን አጋርቷል። ይህ ቡድን መሻሻል አለበት፣ ግን አሁንም ቢሆን እየተሻሻለ ነው። በየቀኑ አዳዲስ ነገሮችን እየተማርን ነው። ከአምናው ብዙ ነገር እየተሻሻለ እንዳለ ይሰማኛል ብሏል። የቼልሲ ቡድን ውስጥ በተለይም አዲሱ የእግር ኳስ አጨዋወት system ን እየተላመደ ነው። ከኋላ ጀምሮ ኳስን መስርቶ የሚጫወት ቡድንና እንደዚሁም በማጥቃት ላይ በጣም positive የሆነ ቡድን ነው ብሎ ሀሳቡን አጋርቷል። እንደሚታወቀው በአሁኑ ቼልሲ ቡድን ውስጥ በመከላከል ስፍራ ላይ በዋነኝነት ኤንዞ ማሬስካ እየተጠቀሙት ያለ ተጫዋች እንደሆነ ይታወቃል። ቡድኑ በጣም እየተሻሻለ ነው ብሏል። በቼልሲ በኩል ካርኒ ቹኩሜካ እና ሴዛር ካሴድ በክረምቱ ክለቡን ይለቃሉ ተብሎ ሲጠበቁ የነበሩ ተጫዋቾች እንደነበሩ ይታወቃሉ። ነገር ግን እነኚህ ተጫዋቾች አሁን ላይ ታዲያ በቼልሲ እግር ኳስ ውስጥ የመቀጠል ዕድላቸው ከፍተኛ መሆኑ እየተዘገበ ይገኛል። ቼልሲ ቤትም በቀጣይ በኮንፈረንስ ሊግ ሲሳተፉ ስብስባቸውን ይፋ ሲያደርጉ ሮበርት ሳንቼስ፣ ፊሊፔ ጀርገንሰን፣ ሉካስ ቤስቶርም በግብ ጠባቂነት ተካተዋል። በተከላካይ ስፍራ አክስል ዲሳሴ፣ ማርክ ኩኩሬላ፣ ቶሲን አዳራባዮ፣ ሪስ ጄምስ፣ ማሎ ጉስቶ እና ሬናቶ ቬጋ ተካተዋል። የመሃል ሜዳውን ኤንዞ ፈርናንዴስ፣ ካርኒ ቹኩሜካ፣ ሞይሴስ ካይሴዶ፣ ኖኒ ማዱዌኬ፣ ካረን ዲውስብሪ ሃል፣ ሴዛር ካሴድ ተካተዋል። የአጥቂ ስፍራው ላይ ደግሞ ፔድሮ ኔቶ፣ ማይካይሎ ሙድሪክ፣ ጆዋ ፌሊክስ፣ ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩ፣ ጄደን ሳንቾ፣ ማርክ ጉዌ እነኚህ በኤንዞ ማሬስካ ለኮንፈረንስ ሊግ ቼልሲ ስብስብ ውስጥ የተካተቱ ናቸው። ቀደም ብለን በተለይም በምሽት የስፖርት ክፍለ ጊዜ እንዳደረስናችሁ ኮል ፓልመር፣ ዌስሊ ፎፋና እና ሮሜዮ ላቪያ ከኮንፈረንስ ሊግ የቼልሲ ስብስብ ውጭ መደረጋቸውን ጠቁመናችሁ ነበር። እንደሚታወቀው ቼልሲ በቀጣይ ላለባቸው ተደራራቢ ጨዋታ እነኚህን ተጫዋቾች ከኮንፈረንስ ሊግ ስብስባቸው መቀነሳቸው አይዘነጋም። የቀድሞ የቼልሲ ተጫዋችና legend ጆን ቴሪ ስለ አዲሱ የሊቨርፑል ወጣት ፈራሚ ሪዮ ንጉሞሃ ሀሳቡን አጋርቷል። ትልቅ ተጫዋች ነው። እናም ወደፊት በትልቁ የአውሮፓ እግር ኳስ ላይ መንገስ ይችላል። ይህ ተጫዋች ቼልሲን በመልቀቁ ደስተኛ አይደለውም ብሏል። ያው ሊቨርፑል አስፈርሞታል ለታዳጊው ቡድን ማለት ነው። የቀድሞ ተጫዋቻቸው ግን የቀድሞ የቼልሲ legend ጆን ቴሪ ግን ሪዮ ጉሞ በጣም አስደናቂው ተጫዋች ነው ብሏል።